ይሰግዱ ኢየሩሳሌም፣ ይሰግዱ ኢየሩሳሌም፣ ይሰግዱ።
ባለፈው አርብ ጀምሮ መከበር የጀመረው ይህ የቂጣ በዓል መጽሐፍ ቅዱሳዊ መነሻም አለው። በአዲስ አበባ የቤተ እስራኤሎች ማኅበር ሥራ አስኪያጅ አቶ መለሰ ስድስቱ እንደነገሩን እስራኤላውያን በግብፅ ቆዩባቸውን ዓመታት አልፈው በፈርዖን ፈቃድ ነፃ ሲወጡ የሚከተላቸውን የግብፅ ሰራዊት ለማምለጥ እርሾ የሌለውና ያልቦካ በይድረስ ይድረስ በፍጥነት አብስለው የሚጋግሩትን ቂጣ ይመገቡ ነበር። ሁሉ አልፎ የተስፋይቱን ምድር ሲወርሱ እግዚአብሔር ይህን ከግብፅ ለመውጣት ስትቻኮሉ የበላችሁትን ቂጣ፣ መራራ ቅጠል፣ በዚያም ያሳለፋችሁትን ሕይወት አትርሱ ብሎናልና ይኸው እስካሁንም እናከብረዋለን ይላሉ።
በ Hebrew ማጻ ይባላል ወይም ካሸር ይባላል። ካሸር ማለት ንጹህ ማለት ነው። የቦካ ነገር አይቀላቀልበትም። 18 ደቂቃ ባልሞላ በፍጥነት ከውሃ ጋር ተገናኝቶ በስሎ ነው የሚወጣው። በስሱ ነው የሚጋገረው። እስራኤል የሆነ ሁሉ ይከተለዋል። እስራኤል ውጭ የሆነ ግን አይከተለውም። ዛሬ በእስራኤል አቆጣጠር በዕብራውያን መጋቢት 14 ቀን ነው። ሴደሩ ምሽት ነው። ዛሬ አርብ ነው። ነገ አንድ ተብሎ ይቆጠራል። ለሰባት ቀን ነው የሚከበረው ማለት ነው። ዛሬ ጀምሮ መጀመሪያው በመግቢያውና በመጨረሻው የተቀደሰ ጉባኤ ይሁንላችሁ ነው የሚለው። የመጀመሪያው ዕለት እንግዲህ የሚኖረው ይሄ ለራሱ ማጻው የተቀመጠ ነው። ይሄ ማጻው አንድ ነው። ሌላው ደግሞ ይሄ ድንች የምታዩት የተቀቀለ ሙዙ ለበዓሉ ማድመቂያ ነው እንጂ ሌላ ትርጉም ተጨማሪ የለውም። ድንችና ሙዝ ማለት ነው። ሌሎች ግን እንቁላልና ሰላጣ ወይም መራራ ቅጠል ማጻው ቅድም ተናግሬያለሁ። እሱ ግን ትርጉም አለው። እንቁላል በግብፅ ምድር የነበሩት ችግርና መከራ 430 ዓመት በስቃይ በመከራ በልቅሶ በፈርዖን ንጉሥ በነበረበት ጊዜ እስራኤሎች ሲጨቆኑ ስለነበር የሐዘን ምልክት ነው እንቁላሉ ማለት ነው። ሌላው ይሄ መራራ ቅጠል ነው። ይሄ ትርጉም ምንድን ነው? ያ መራራ ኑሮ የነበረውን ለማስታወስ የፋሲካ በዓል ጊዜ ይቀርባል። ያሳለፉትን መራራ ኑሮ ለማስታወስ ሲባል ሳትበዛ በትንሹ ለማስታወስ ሲባል ይኸው ለህብረተሰቡ እየተቆረጠ ከሌሎች ምግቦች ጋር አብሮ ይቋጠራል ማለት ነው ሲከፋፈል። ይሄ ምን አለው? ከጅንጅብል፣ ከጨው፣ ከለውዝ የተዘጋጀ ነው ማለት ነው። ይሄ ምን ያመለክታል? በከባድ ስራ እስራኤል በግብፅ ምድር በነበሩበት ጊዜ አርማታ ሲያስቦኳቸው ነበር። 24 ሰዓት ያለምንም ደሞዝ በጭቆና በባርነት። ስለዚህ ያን የነበሩበትን ለማስታወስ ነው ለውዙ ማለት ነው። ይሄ አርማታውን ይመስላል ወይም የሚሰራውን ህንፃ ይመስላል ማለት ነው። ይሄ የሚታዩ ማለት ነው። ጨው አለው በውስጡ። ጨው ምንድን ነው? እንባችን ከዓይናችን ታፋችን ሲገባ እንትን አይልም። ጨው ጨው ያ ሲያለቅስ የነበረው እንባቸው ለማስታወስ ሲባል እነዚህ ነገሮች ይቀርባሉ ማለት ነው።
אדוני שפתי תפתח ופי יגיד תהילתך ברוך אתה אדוני.
ברוך ברוך שמו.
אלוקי אברהם אלוקי יסחק ואלוקי יעקב האל הגדול הגיבור והנורא אל עליון גומל חסדים טובים וקונה הכל וזוכר חסדי אבות ומביא גואל לבני בניהם למען שמו באהבה מלך עוזר ומושיע ומגן ברוך אתה אדוני.
ברוך ברוך שמו. אמן.
מה שברוח מולך השם מכלכל חיים בחסד ומחיה מתים ברחמים רבים סומך נפול ורופא חולים ומרפא אסורים ומקיים אמונתו לשם יפר מי כמוך בעל גבורות ומי דומה לך מלך ממית ומחיה ומצמיח ישועה ונאמן אתה להחריט מתים ברוך אתה אדוני.
ברוך ברוך שמו. אמן.
እንግዲህ በመጀመሪያ ጸሎቱን ስርዓት ልናገር። በማንኛውም ጊዜ የሚጸለየው ጠዋት የሻሪት ይባላል። ሻሪት ማለት የጠዋት ጸሎት ማለት ነው። አባታችን አብርሃም ሲጸልይ ነበር። ቀን ምንያ ይባላል። ይስሐቅ ሲጸልይ የነበረው ነው። ምሸት አርቢት ይባላል። ያዕቆብ ሲጸልይ የነበረው ነው። ሶስቶች አባት አብርሃም፣ ይስሐቅ ማለት ነው። የምሸቱ የምንያው ጸሎት ማለት ነው። ባሉ ተመግባቱ በፊት የምንያው ልክ ባሉ ሲገባ ግን ያው የባሉ ስርዓት ጀመረ ማለት ነው። የሚጀምረው ባሉ ተመግባቱ በፊት የቀኑ ጸሎት ነው። ሰዓቱ በሕጉ መሰረት እንደ ሰው አመጣጥ ተብሎ ነው እንጂ ቀን ተሆነ ቀን ላይ ነበር 8 ሰዓት ተኩል ላይ ጠዋት ጠዋት ጀምሮ ምሸት ከ12 ሰዓት በኋላ አርቢት ማለት ነው።
የዳዊት መዝሙር። የአምላክ ልጆች ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ፣ የስሙን ክብር ለእግዚአብሔር አምጡ። በቅድስና ስፍራ ለእግዚአብሔር ሰገዱ። የእግዚአብሔር ድምፅ በውኆች ላይ ክብር አምላክ አንጎዳጎደ። እግዚአብሔር በብዙዎች ውኃ ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ ታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስ ዝግባን ይሰብራል። እንደ ጥጃ ሊባኖስ አንድ ቀንድ እንዳለው አውሬ ሊሰሩን ያዘላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳን ያናውጣል። እግዚአብሔር የቃዴስ ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋሎችን ያጠነክራቸዋል፣ ጫቆችን ይገልጣል። ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋትን ውኃ ሰብስበዋል። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይል ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል።
ሌላው ተከታዩ ስርዓት እንግዲህ በዓሉ የሚገባበት ሰዓት አለው። በዛ ጸሎቱ በዓሉ ሲጀመር ቅደም ተከተሎች አሉት። ጸሎት መሪዎች አሉ የተዘጋጁ፣ የዚህ ማህበረሰብ ጸሎት የሚመሩ አሉ። በእነሱ ምክንያት ሌሎች ነገሮች ሁሉ ሊገለጹ ይችላሉ። ጸሎት መሪዎችም ድምፅ መስማት በእነሱ ምክንያት መታየት ይቻላል ማለት ነው። መዝሙሮች፣ የተለያዩ ነገሮች በዓሉን በተመለከተ አሉ። ሀግ ፔሳህ ይባላል። ሀግ ፔሳህ ይባላል። ሀግ ማለት መልካም የፔሳህ በዓል ማለት ነው። እና ይሄ የፋሲካ ወይም ፔሳህ፣ ሀግ ፔሳህ ተብሎ የሚጠራው፣ መልካም በዓል ተብሎ የሚጠራው መጽሐፎች አሉ። እነዚህ መጽሐፎች ይነበባሉ። የጸሎቱ ስርዓት ፋሲካን በዓል በተመለከተ የራሱ መጽሐፍ የተዘጋጀ አለ። ጸሎቱ እንዳለ፣ የዘወትር ጸሎቱ እንዳለ ሆኖ ልዩ ሁኔታ የፋሲካን በዓል በሚመለከት እያንዳንዷ እያንዳንዷ ትርጉም ባለው መልኩ መጽሐፎች ይነበባሉ። ጸሎቱ ይጀመራል ማለት ነው። በአንድ በኩል ሰንበት ነው፣ ሰንበት አለ። በአንድ በኩል ፋሲካ ነው። ሁለቶች ፋሲካንም የተመለከተና ሰንበት ወይም ሻባትን በተመለከተ መጽሐፎች ሁለቱን ያጣመረ የሚገልጽ የጸሎቱ ስነ ስርዓት ይካሄዳል። አሁን ዛሬ ምሽት ቃባላ ሻባት ማለት ነው። ቃባላ ማለት በሰንበት ወይም በሻባት መቀበል ማለት ነው። ሰንበትን መቀበል ማለት ነው። ወይም ደግሞ የፋሲካን በዓል በሴደሩ ምሽት መቀበል ማለት ነው። ነገ እስከ ዛሬ የሚቆጠረው ወደ ነገው ወደ ሰንበት አይደለ? ነገ ሙሉውን ቀን የሚነበበው ከዛሬ ሰንበትን መቀበልና ወይም ፋሲካን በመቀበል አንስቶ ነገም ደግሞ እንደዚሁ ጸሎቱ በረጅም ረጅም ሰዓት የሚወስድ ጸሎት ይጸልያል ማለት ነው። ከዛ ያው ኦሪቱ ይወጣል፣ ጽላቱ ማለት ነው። ከዛ ወደ ኦሪት የሚቀርቡ ሰዎች አሉ። ያ ስርዓት ሁሉ ይነበባል ማለት ነው። ቀጣይ ቀኑን ከ7 ቀን ድረስ በዓሉን በተመለከተ የሚጨመሩ ንባቦች አሉ። ፋሲካን ባስመለከተ የሚጨመሩ አሉ እና ኦሪቱ ይወጣል ማለት ኦሪቱ በጸሎቱ እንደዚህ እንደ ሰንበት እንደ ሁለቱም ቀን እንደ መጀመሪያውና ወይም ነገ ሰንበት ብለን የምንጠራው ባይረዝምም ኦሪቱ እየወጣ ያው ይነበባል ማለት ነው። ጸሎቱ በዚህ አይነት ይካሄዳል ከ7 ቀን ማለት ነው። ሰባተኛውን ቀን የተቀደሰ ጉባኤ ይሁንላችሁ ከሚለው ረጅም ይሆናል። እንደ ነገው እንደ ሰንበት የመጨረሻውና የመጀመሪያው ቀን የተግባር ስራ ሁሉ አትስሩበት ነው የሚለው። ከነዛ መካከል ባሉት ቀኖች ግን ጸሎቱ ምንም ፋሲካ በዓል ቢሆንም ጸሎቱ እንደዛ አይረዝምም። በዚህ አይነት ይካሄዳል።
የተለየ ነገር ዛሬ ነው፣ በሴዴሩ ምሸት ወይም ነገውን ማለት ነው። ይህ የሚሰጠው ሁላ ዛሬ ይከፋፈላል። እነ እንቁላል እነ እኒህ ሁሉ ይከፋፈላል ዛሬ። እስከ ሰባቱ ቀን ግን ማጻው ወይም ቂጣው፣ ይሄ ቂጣ እንጀራ ያው ይቀርባል ማለት ነው። በዛ ነው ሁሉም እነዚህ በ7 ቀን ውስጥ የሚበላው ይሄ ነው። ተቦካ ጋር ያልተገናኘ ነገሮች ማለት ነው። በቤት ውስጥ ሁሉ ማንኛውም ነገር የቦካ ነገር አይገኝም። ሁሉም ሰው የሚያከብረው ይህን ቂጣ ነው የሚበላ እንጂ ሌላ ቦካ ነገር ሁሉ ዛሬ ከአሁን በፊት ቤቱን አጥርቶ ንጹህ አድርጎ ይህ ማጻ በመቀበል ነው ያለውና በዚህ ሁኔታ ላይ ነው የሚዘጋጀው ማለት ነው። እዛ በኋላ ነው፣ በዓሉ ካለፈ በኋላ ነው ተወካ ጋር ህብረተሰቡ የሚገናኘው ማለት ነው። ማጽዋን ብቻ ነው የሚበላ። ድንች መብላት ይቻላል፣ ሙዝ መብላት ይቻላል፣ ፍራፍሬዎችን በሙሉ መብላት ይቻላል። ግን እርሾ ያለበት ነገር ግን አይበላም። እርሾ ጋር ነው ልዩነቱ፣ ተርሾ ጋር ነው። ከሌላ ጋር ማንኛውም ነገር ጉድ ይበላል። የቦካ ነገር አሁን ተቤት ስትጋግረው እርሾ አድርገህ ምናምን አጨንቀጠበንም ትጋግረው። እነሱ ግን በአስቸኳይ ነው የወጡት። ይውካ አይውካ ማን ብቻ የዕለት ምግባችን ያው ለመብላት ሲባል ነው። ያቺ ናት የወጡበትን ምድር እንደወጡ ገና ሕገ ኦሪትን ሳይቀበሉ ነው። ተወጡ በኋላ ኤርትራ ባህሩን ከፍሎ ታሻገራቸው በኋላ ነው ሲና ተራራ ሕገ ኦሪትን ሲሰጡ 10ሩን ሕገ ኦሪት ወይም አምስቱን ብሔራዊ የሙሴ መጽሐፍ ተብሎ የሚጠራውን ሕገ ኦሪት ሲቀበሉ፣ 10ሩን ትእዛዝ ሲቀበሉ ከዛ ጋር አብሮ ትእዛዙ አብሮ ተጻፈ ማለት ነው። እዚህ የሚበሉት እንደ በዓሉ ማከፋፈል ነው እንጂ እንደ በቂ አይደለም። እንደ ዕለቱ መቀባበል ያህል ነው። አሁን በየዕለቱ ጸሎት ሲመጣ ሰው ይከፋፈላል። ቤት ወስዶ መብላት ይችላል። የቻለውን ተዚህ ይበላል፣ ተቤት መውሰድ ይችላል። በጎደለ ደግሞ ማዘጋጀት ተቤቱ ይችላል ማለት ነው። በፍጥነት ነገር ማለት ነው። በፍጥነት ነገር ማዘጋጀት ይችላል። ህጉ ሳይሻር ነው። ህጉ ሳይሻር ነው። በጣም ጥንቃቄ ባለበት ሁኔታ ነው የሚዘጋጀው ማለት ነው እንጂ እንዲህ በዘፈቀደ የሚሆን ነገር አይደለም። የሚጠጣ ነገር፣ አልኮል ነገሮች በሙሉ አይጠጡም። ምክንያቱም የቦካ ነገር ስለሚዘጋጅ ማለት ነው። እንደ ፍራፍሬ ነገሮች ግን ይፈቀዳል። ወይም ለቅዱስ ነው ወይም ለቡራኬ ማለት ነው። ፍሬው ተጨምቆ ተስኳር ጋር ተቀላቅሎ እና ይሄ ለህብረተሰቡ ይዳረሳል ማለት ነው። ምንጊዜም ቢሆን ቅዱስ የሚሆነው ወይም ቡራኬ የሚሆነው በወይን ነው ማለት ነው። ለበዓል ጊዜ ለሰንበት ወይን ነው ቡራኬ የሚሆነው ማለት ነው። እና ይሄ በዚህ ተጠምቆ ነው ማለት ነው። ፍራፍሬ የሚዘጋጁ ነገሮች ውሃም በተፈጥሮ ውሃ ነው፣ የቦካ ነገር አይደለም። ፍራፍሬም በሙሉ የቦካ ነገር አይደለም። እነዚህ ነገሮች የሚዘጋጅ ነገሮች ሁሉ ይወሰዳል ማለት ነው። ምናልባት ግን ያው ተጥንቃቄ ጉድለት ተቦካ ጋር የተገናኘ ሰው ያን ተፍራፍሬ ቢያዘጋጀው፣ የቦካ ነገር ነክቶ ቢያዘጋጀው፣ ሌላ ሰው የሚያዘጋጀው የምትገዛውን ነገር ሁሉ ከዛ ጥርጣሬ ያለባቸው ሰው ግን ይሆናል በሚል የጠራጠረ ሰው ፍራፍሬ አለመውሰድ ይችላል፣ የሚጠጣ ነገር። ምክንያቱም የቦካ ነገር ነክቶ ነው ያ ሰው ያን የሚጠጣ ነገር ጁስም ሊሆን ይችላል፣ ሌላ ነገር ሊያዘጋጀው ይችላል። ምናልባት ተዛ እጁ ጋር አብሮ ይሆናል ወይም ተቀላቅል ይኖራል በማለት አንዳንዶቹ ራሱ የሚጠራጠር ሰው ያንን ለመብላት ወይም ለመጠጣት የሚጠራጠር ሰው ሊያሰኝ ይችላል። ግን ራስ አዘጋጅቶ ግን ተፍራፍሬ በንጽህና የተደረገ ነገር ሁሉ ጁስ አድርጎ ራስ አዘጋጅቶ መጠጣት ይቻላል። ከፍራፍሬ ነገር ሁሉ እነ ብርቱካን፣ እነ ሙዝ፣ ሌሎች ነገሮች ጥራጥሬ ነገሮች ሁሉ ይበላሉ ማለት ነው። እንደ ሽምብራ ነገሮች አሉ። ተሎ ብዙ ሳይቆዩ ወዲያውኑ አዘጋጅቶ የሽምብራ ነገሮች ሁሉ መብላት ይቻላል። ብዙ ሳይቆዩ ወደ ውካትነት እንዳይቀየሩ ጥራጥሬዎች በሙሉ ይበላሉ። እንደ ሩዝ ነገር እነዚህ ነገሮች ሁሉ ይበላሉ። ቲማቲም፣ ፍራፍሬ በሙሉ ይበላሉ ማለት ነው። እኛ ያው እምነታችን ድብቅ ሆኖ የሚኖረው ሀጆች ስለሆነን ነው። እና ለዚህ ነው እንደ ነዋሪ ስላልሆነ እምነታችን ጎልቶ ያልወጣው፣ ሀጆች ስለሆነን ነገን ዛሬ በመባል ስላለንን ነው እምነታችን ጎልቶ ያልወጣው ማለት ነው። እንዲህ ጠይቆ ግን ሰርስሮ የእናንተን እምነት እንወቀው ለመጣ ግን እንዲህ ማየት ይቻላል፣ እንዲህ ማስረዳት ይቻላል። ኢትዮጵያ መቆያ ሳትሆን ሀገር ናት። ምክንያቱም አባቶቻችን ከ1000 ዓመት ነው ከኢየሩሳሌም ተፈናቅለው ከኢትዮጵያ የቆዩት ማለት ነው። ስለዚህ የዛ የኖርኩባት ሀገር፣ የተቀበረባት ሀገር፣ በመዋለድም የተሳሰረ ስለሆነ ኢትዮጵያ ብትነካ ማንም ሰው አይፈልግም። በኢትዮጵያ ላይ ችግር ቢደርስባት ማንም ሰው አይፈልግም። ኢትዮጵያና እስራኤል እንዳንድ ነው። የእግዚአብሔር ቃል ሆኖ ቃሉን ለመፈጸም ተወገን ጋር ለመቀላቀል ብንሄድም ኢትዮጵያን ተእስራኤል የምንለያት ነገር የለም። ሀገራችን ናት። እንደማንም መቆያ ሀገር ጊዜያዊም አይደለችም።
ኢየሩሳሌም ይሰግዱ።